ስም በወልድ ስም በመንፈስ ቅዱስ ስም አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ መርማሪ ብለን በማህበረ ሥላሴ የያዕቆብ መሰላል በተሰኘችው ግዝት በር ተገኝተን እንናገራለን። ከጀርባችን እዚህ ጋር እንደምታዩት አውሮፕላኑ የተከሰከሰው አውሮፕላን ነው የሚታየን። እንግዲህ መኪናው በዛ ቦታ መኪና አለ። እዚህ ደግሞ እንደምታዩት ሞተሮች አሉ። አብዛኛውን የሞተር ጉዞ ነው። እዚህ ጋር እግር ሞተር ነው ያለው። ሞተሮችንም እያሳያቸው እና ስለዚህ ህብረተሰቡ ወደዚህ ይመጣና ሴቶች ከዚህ በኋላ መግባት የተከለከለ ነው። ግዝት በር የሚለውም እዛ ነው። ይቺ ያዕቆብ መሰላል ናት። ቅዱሳን መላእክት ሲወጡባትና ሲወርዱባት ያዕቆብ በፍኖተ ለዛ ድንጋይ ተንተርሶ ያያት። አባቶች ደግሞ እዚህ ቦታ መጥተው ድንጋይ ተንተርሶ እዚች ቦታ ላይ ብርሃን አንድ ብርሃን ተተክሎ ምሰሶ ተተክሎ ያዩባት ስለሆነች ግዝት በር ትባላለች። ሁላችንም ባዶ እግራችንን ጫማ አውልቀን ነው የምንሄደው። በዛ የወርቅ ጫማ በዚህ ባወለቅነው ስጋዊ ጫማ ፋንታ ምን ይተካልና? የወርቅ ጫማ ይተካል። ይሄ ደግሞ የቦታው ቃል ኪዳን ነው ማለት ነው። እና ሌላው ደግሞ እንግዲህ ብዙ ጊዜ ጠላት ብዙ ጦሮችን ይወረውራል በቤተ ክርስቲያን ላይ። ጣሊያን አፈርሳለሁ አጠፋለሁ ብሎ የወረወረው ቦምብ ጥሎ ነበር። መጨረሻ ሁለቴ ሶስቴ ከጣለ በኋላ መጨረሻ ላይ ግን ራሱ አውሮፕላኑ፣ አይዞህ ወንድሜ፣ አውሮፕላኑ ተከስክሷል ማለት ነው። ሌላው እንግዲህ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር መንግሥት ሲሉ አፈሰሱ ይላል። በዚህ ቦታ ብዙ መነኮሳት ሰማዕት ሆነዋል። በተለይ አንድ እረኛ ይሉታል ሩጦ መጥቶ በቃ ሰማዕትነት አያመልጠኝ ብሎ እዚች ቦታ ላይ መጥቶ እንደተሰየፈ የዛሬ ዓመት እዚህ ቦታ ከአባቶች የተረዳነውን ተናግረናል። እንግዲህ ግዝት በር፣ አዎ፣ ይህች የእግዚአብሔር ደጅ ናት። ጻድቃን ወደ እሷ ይገባሉ። የተቀደሰች የተለየች ቦታ ናት። ስለዚህ በረከትን ረድኤትን ደግሞ እኛ ገብተን ልንቀበል ነው ማለት ነው። እና ለዚህ ያደረሰን አምላክ ክብር ምስጋና ይድረሰው እንላለን። ሌላው አጼ ፋሲል፣ የአጼ ፋሲል አባት አጼ ሱስንዮስ ምላሱ ተጎልጉሎ ነበር። የመለሱ